ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የቻናላችን ተከታታዮች፣ እንደምን አላችሁ እያለን ዛሬም እንደተለመደው ለየት ባለና ባልሰማችኋቸው መረጃዎችን ይዘን መጥተናል። እስከ ፕሮግራሙ መጨረሻ አብራችሁን በመቆየት ሙሉ መረጃውን ያድምጡ። ታዋቂና ዝነኛዋ አርቲስት ሳያት ደምሴ የሚያስገርም ነገር ከአርቲስቷ ተሰምቷል። ለአመታት እረኛዬ በሚል ተከታታይ ድራማ ላይ ስትሰራ የቆየችው አርቲስት ሳያት ደምሴ በዛሬው ዕለት ስለ እረኛዬ መጨረሻና የእረኛዬ ፊልም ማብቂያውን መጨረሻ ተናግራለች። እረኛዬ ፊልም ላይ ለአመታት ስትሰራ የቆየችው ሳያት ደምሴ ምንም ሳትበገር በጣም በሚያምር ትወና የገጠር ትወና ተሰጥቷት በጣም ደስ በሚል የእረኛ character ወስዳ ደስ የሚል character ተሰጥቷት የነበረች አርቲስት ነች። ሳያት ደምሴ ለአመታት በዚህ ፊልም ላይ በሰራችበት ጊዜ ብዙ መጥፎ ነገሮች ነበሩ። ይሄንንም ወደ social media ለማጋራት አልተመቸኝም ነበረ። በአሁኑ ሰዓት ግን በስተመጨረሻ ላይ ስለደረስን የእረኛዬን ማብቂያ ሙሉ መረጃውን አደርሳለሁ ስትል በፌስቡክ ገጿ ላይ እንዲህ ስትል ተናግራለች። እንደሚታወቀው እረኛ የሚለው ድራማ ከአመታት ወይም ከ3 ዓመታት በፊት በሌላ character ኦችና ገጸ ባህሪያት የተሰራ ሲሆን ፊልሙ ምንም አይነት ተወዳጅነትንና ወይንም ስለማይስብ ወዲያውኑ እቺ ባለቤቷ በጣም ዝነኛና ሀብታም ስለሆነች ወዲያውኑ ታዋቂና ዝነኛ አርቲስቶች ለምሳሌ ያክል ለነ ሰለሞን ቦጋለ፣ ሳያት ደምሴና ብዙ ታዋቂና ዝነኛ አርቲስቶች የተሳተፉበት ሲሆን በጣም ደስ በሚል ትወና በድጋሚ የተሰራ ፊልም ነው። ይህ ፊልምም ብዙ ኪሳራ ውስጥ የገባ ሲሆን ለዚህ ፊልም ብቻ ወደ 10 ሚሊዮን ብር ተበጅቶ እየተሰራ የቆየ ቢሆንም በአሁኑ ሰዓት ግን በጣም በሚያሳዝን ሁኔታ ሳያት ደምሴ ከዚህ የፊልም character ወይንም ከፊልሙ እንደወጣች ተናግራለች። ሳያት ደምሴ ከእረኛዬ የወጣችበት ምክንያትም እንዲህ ስትል ገልጻለች። እረኛዬ ላይ ለአመታት ስሰራ ብቆይም እኔ እረኛዬ ላይ በሰራሁበት ጊዜያት በጣም ደስ የሚሉ ሰዎችን ተዋውቂያለሁ። ታዋቂና ዝነኛ ከመሆኑም ባሻገር በዩቲዩብ ቻናልም በአርቲስት ቲቪ ላይም እረኛዬ የሚለው ተከታታይ ድራማችን ብዙ ገቢ በማስገኘቱ ብዙ ጥቅማ ጥቅምን አግኝቻለሁ፣ የተሻለ ነገርም አግኝቼበታለሁ ስትል ተናግራለች። ግን በጣም በሚያስደነግጥ ሁኔታ በአሁኑ ሰዓት እረኛዬ ድራማ በተቋረጠበት ጊዜ በጣም አስከፊ ጥል በአርቲስቶቹና በዳይሬክተሮቹ መሀል ተነስቶ ነው ስትል ሳያት ደምሴ ተናግራለች። ችግሩም የተፈጠረው እንዲህ ነው ብላለች። እንደሚታወቀው ይህ ፊልም በገጠር ውስጥ ቀረጻ የሚካሄድበት ሲሆን እነሱ በሚቀርጹበት አካባቢ ደግሞ በጣም አስከፊ ጊዜ ላይ ስለሆነ ያለነው አስከፊ ጦርነት እነሱ በሚሰሩበት ጊዜ ነበር ያለው። እነ ሳያት ደምሴም ወደዚህ ቦታ ሄደን ቀረጻ መስራት አንችልም፣ በአንድ ሌሊት በአንድ ቦታ ልንሞት እንችላለን። ይሄ ደግሞ ለህይወታችን አስጊ ስለሆነ ህይወት ከገንዘብ በላይ ስለሆነ እዚህ ቦታ በዚህ ገጠር በዚህ ጦርነት መስራት አንችልም፣ ወይ ቦታው ይቀየር ወይንም ደግሞ ሌላ ሀሳብ አምጡ፣ እኔ ምንም ማድረግ አልችልም፣ እዚህ መስራት የለብንም ብለን ሁላችንም አርቲስቶች ተማክረን ከሰለሞን ቦጋለ ጋር አውርተንበት ነግረናቸው ነበረ። እሺ ተብለንም አንድ ወራትን ተቆጠረ። ከወራትም በኋላ ጦርነቱ ምንም ሊያበቃ ስላልቻለ እኛ አርቲስቶቹ፣ ዳይሬክተሮቹ፣ ፕሮዲውሰሮቹና የፊልሙ በገንዘብ የሚረዱት ሁሉም አርቲስቶቹ በድጋሚ መጥተው ኮንትራታቸውን እንዲጨርሱ ኮንትራታቸውን ስለፈረሙ በግዴታ እዛ ቦታ ሄደው ፊልሙን መጨረስ እንዳለባቸው ተነገረን ብላለች። ሳያት ደምሴ ለእረኛዬ ድራማ የአንድ ዓመት ኮንትራት ፈርሜያለሁ። የአንድ ዓመት ኮንትራቴን የፈረምኩት ግን እኔን በማይጎዳ መልኩ ነው እንጂ በጦርነት መሃል ገብቼ ቀረጻ እንድሰራ አይደለም። ቀረጻውን የምሰራው እኔ ሰላም ባለበት ሰላም በሰፈነበት ቦታ ነው እንጂ ህይወቴን አደጋ ላይ ጥዬ እኔ ቀረጻ አልሰራም ስትል ተናግሬያለሁ ብላለች። በጣም በሚያስደነግጥ ሁኔታ ሰለሞን ቦጋለም በተመሳሳይ አርቲስት ቲቪ ላይ ከአሁን በኋላ እንደማይቀርብና ከአርቲስት ቲቪ ጋር ከባድ አለመግባባት እንደተፈጠረ ተናግሯል። ምክንያቱም ይህ ቀረጻ በዚህ ቦታ መደረግ አለበት በሚል መሪ ሀሳብ ሁነኛ በሚል ድራማቸው በማቋረጣቸው ከአሁን በኋላ እረኛዬ ሊቀጥል የማይችልበት እድል ሰፊ ነው ብለዋል። እረኛዬ ሊሰራ ከተቻለ እንኳን በተለምዶ ይሰሩበት ከነበረው አካባቢ ወደ ሌላ ቦታ ከተዘዋወሩ ብቻ ነው መስራት የሚቻለው ብለዋል። ሳያት ደምሴም ከወጣች የፊልሙ art በጣም በሚያስደነግጥ ሁኔታ ይህ ፊልም ኪሳራ ውስጥ ይገባል፣ በህብረተሰቡ ዘንድም ያለው ተቀባይነት ሊቀንስ ይችላል። ይህንንም ተከትሎ ፊልሙ እንደ ድሮ ሊያተርፍ አይችልም በማለት ተከታታይ ድራማው ሊቋረጥ ይችላል። ሳያት ደምሴ የአንድ ዓመት ኮንትራት ፈርማ ይህንን ፊልም ስትሰራ ለአመታት ብዙ ገንዘብ የተከፈላት ስትሆን እንደተናገረችውም ከሆነ በአንድ ወር ብቻ ከ150 ሺህ ብር በላይ ሲከፈለኝ ቆይቻለሁ። ይህ ለእኔ በጣም አሪፍ ነገር ነው። እስከ ዛሬ ካገኘሁት ክፍያ ይሄኛው ከፍ ያለና ጥሩ ነው ስትል ተናግራለች። አንድ መናገር የምፈልገው ነገር ወደ art ኡ በመጣሁበት ጊዜ የመጀመሪያ ክፍያዬ 25 ብር ነበር ስትል ተናግራለች። ሳያት ደምሴ በዚህ ሁሉ ነገር ውስጥ አልፌ እዚህ ደረጃ የደረስኩት ታዋቂነትንና ዝነኝነትን እንዳተርፍ ያደረገኝ ብዙ በመልፋቴ ነው ስትል ተናግራለች። ውድ የቻናላችን ተከታታዮች ለዛሬ ያዘጋጀንላችሁ መረጃ አስተያየታችሁን ከታች በ comment ስር አስቀምጡልን። ይህ የእረኛዬ ተከታታይ ድራማ እውነት ያለ ሳያት ደምሴ ያምራል ይደምቃሉ ብላችሁ ታስባላችሁ ወይ? ለቻናላችሁ አዲስ የሆናችሁ subscribe፣ ቀጥሎ የደወል ምልክቷን በመንካት ቤተሰብ በመሆን በቶሎ ቶሎ የሚለቀቁትን ቪዲዮ እርሶ ጋር እንዲደርሱ ያድርጉ። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የቻናላችን ተከታታዮች እንደምን አላችሁ እያለን ዛሬም እንደተለመደው ለየት ባለና ባልሰማችኋቸው መረጃዎችን ይዘን መጥተናል። እስከ ፕሮግራሙ መጨረሻ አብራችሁን በመቆየት ሙሉ መረጃውን ያድምጡ። ታዋቂና ዝነኛዋ አርቲስት ሳያት ደምሴ የሚያስገርም ነገር ከአርቲስቷ ተሰምቷል። ለአመታት እረኛዬ በሚል ተከታታይ ድራማ ላይ ስትሰራ የቆየችው አርቲስት ሳያት ደምሴ በዛሬው ዕለት ስለ እረኛዬ መጨረሻና የእረኛዬ ፊልም ማብቂያውን መጨረሻ ተናግራለች። እረኛዬ ፊልም ላይ ለአመታት ስትሰራ የቆየችው ሳያት ደምሴ ምንም ሳትበገር በጣም በሚያምር ትወና የገጠር ትወና ተሰጥቷት በጣም ደስ በሚል የእረኛ character ወስዳ ደስ የሚል character ተሰጥቷት የነበረች አርቲስት ነች። ሳያት ደምሴ ለአመታት በዚህ ፊልም ላይ በሰራችበት ጊዜ ብዙ መጥፎ ነገሮች ነበሩ። ይሄንንም ወደ social media ለማጋራት አልተመቸኝም ነበረ። በአሁኑ ሰዓት ግን በስተመጨረሻ ላይ ስለደረስን የእረኛዬን ማብቂያ ሙሉ መረጃውን አደርሳለሁ ስትል በፌስቡክ ገጿ ላይ እንዲህ ስትል ተናግራለች። እንደሚታወቀው እረኛ የሚለው ድራማ ከአመታት ወይም ከ3 ዓመታት በፊት በሌላ character ኦችና ገጸ ባህሪያት የተሰራ ሲሆን ፊልሙ ምንም አይነት ተወዳጅነትንና ወይንም ስለማይስብ ወዲያውኑ እቺ ባለቤቷ በጣም ዝነኛና ሀብታም ስለሆነች ወዲያውኑ ታዋቂና ዝነኛ አርቲስቶች ለምሳሌ ያክል ለነ ሰለሞን ቦጋለ፣ ሳያት ደምሴና ብዙ ታዋቂና ዝነኛ አርቲስቶች የተሳተፉበት ሲሆን በጣም ደስ በሚል ትወና በድጋሚ የተሰራ ፊልም ነው። ይህ ፊልምም ብዙ ኪሳራ ውስጥ የገባ ሲሆን ለዚህ ፊልም ብቻ ወደ 10 ሚሊዮን ብር ተበጅቶ እየተሰራ የቆየ ቢሆንም በአሁኑ ሰዓት ግን በጣም በሚያሳዝን ሁኔታ ሳያት ደምሴ ከዚህ የፊልም character ወይንም ከፊልሙ እንደወጣች ተናግራለች። ሳያት ደምሴ ከእረኛዬ የወጣችበት ምክንያትም እንዲህ ስትል ገልጻለች። እረኛዬ ላይ ለአመታት ስሰራ ብቆይም እኔ እረኛዬ ላይ በሰራሁበት ጊዜያት በጣም ደስ የሚሉ ሰዎችን ተዋውቂያለሁ። ታዋቂና ዝነኛ ከመሆኑም ባሻገር በዩቲዩብ ቻናልም በአርቲስት ቲቪ ላይም እረኛዬ የሚለው ተከታታይ ድራማችን ብዙ ገቢ በማስገኘቱ ብዙ ጥቅማ ጥቅምን አግኝቻለሁ። የተሻለ
ከበርካታ የሀገራችን አርቲስቶች ሀብት ጀርባ ሀገርን የተቀራመቱ፣ በንጹሃን ደም ላይ የተዘባበቱ፣ ከመርከብ እስከ ሊጥ ድረስ የሰረቁ የህወሓት የበላይ አመራሮች መኖራቸው የታወቀ ነው። ከሄለን በድሉ እስከ ፍርያት የማነ ያሉ የሀገራችን አርቲስቶች ጀርባቸው ሲጠና በእነዚህ ጁንታ አባላት ተከቦ እናገኘዋለን። ታዲያ ከወደ ሰሞኑ ግራ የሚያጋባ ያልተጠበቀና ለማመን የሚከብድ መረጃ በማህበራዊ ሚዲያ ተሰራጭቷል። በበርካታ የፊልም ስራዎቿ አድናቆትን ማግኘት የቻለችው በማህበራዊ ሚዲያ ከፍተኛ ቁጥር ያለው ተከታይ ያላት ተወዳጇ ተዋናይ ሃናን ታሪክ ከሷም የተንደላቀቀና ከ16 ሚሊዮን ብር በላይ ወጪ አድርጋ የገዛችው መኪና ጀርባ እነዚህ ሀገር ነቀርሳዎች የክፋት ቁንጮ የሆኑት የጁንታ አባላት እንዳሉበት መረጃዎች እየወጡ ነው። የእውነት ባለቤቷ አቶ አምደ ብርሃን ከህወሓት የበላይ አመራሮች ጋር ቁርኝነት አለው? የሀብታቸውስ ምንጭ ህወሓቶች ናቸው ወይ? እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ይህ ዘንድሮ ሚዲያ ነው። በትውልድ ኢትዮጵያዊትና የሱዳን ዝርያ ካለው አባቷ የተገኘችው ሃናን ታሪክ ትውልድና እድገቷ የብዙሃን መናገሻ በምትባለው በአዲስ አበባ ወሎ ሰፈር አካባቢ ነው። ቁንጅና ማለት ሃናን ማለት ናት እያሉ ብዙዎቹ አድናቆታቸዋን ሲቸሯት ይስተዋላል። የመጀመሪያ የፊልም ስራዋ ከሆነው የፍቅር ቀልድ ፊልም ቀጥሎ የሆነው 15 በላይ በሆነ ተወዳጅ የሆኑ ሀገርኛ ፊልሞች ላይ ምርጥ የሆነ የትወና ችሎታዋን አሳይታለች። መዝናናት ከሚያዘወትሩ፣ የተንደላቀቀና የተቀናጣ ህይወት ከሚኖሩ የሀገራችን አርቲስቶች መካከል ግንባር ቀደሟ ነች። ሃናን ታሪክ እጅግ ሲበዛ ቅንጡ የሆነ መኪና ታሽከረክራለች። ግምቱም እስከ 16 ሚሊዮን ብር የሚገመት መኪና ይዛ ከተማው ላይ ትታያለች። ከአውሮፓ እስከ አሜሪካ፣ ከኤዥያ እስከ አፍሪካ ያሻትና የፈለገችው ቦታ በመዝናናት የተለያዩ የሆኑ ፎቶዎችን በመነሳት በማህበራዊ ሚዲያ ትለቃለች። እነዚህም በምትለቃቸው መኖሩን በሚያስጓጉ በማየት በሚያሳሱ ፎቶዎች በኢንስታግራም በሀገራችን አርቲስቶች ቀዳሚ በመሆን ከ1 ሚሊዮን በላይ ተከታዮችን ማፍራት ችላለች። ታዲያ በርካታ ግለሰቦች ከዚህ ቅንጡ ሀብት ጀርባ ማን አለ፣ የሀገራችን የፊልም ክፍያ እንደዚህ አይነቱ ኑሮ ሊያኖር ቀርቶ የዕለት ተዕለት ጉርስ እንኳን በስነ ስርዓት ለማግኘት አይበቃም። ታዲያ የሃናን ታሪክ የሀብት ምንጭ ምንድን ነው ብለው ሲጠይቁ ይደመጣሉ። አንዳንዶችም የሃናን ባል በመጥቀስ እሱ ጁንታ ነው ሲሉ በድፍረት በማህበራዊ ሚዲያ ሀሳባቸውን ሲሰነዝሩ ይደመጣሉ። እውነታውና የሃናን ታሪክ የሀብት ምንጭ ግን ወዲህ ነው። የተወዳጇ ተዋናይ ሃናን ታሪክ የትዳር አጋር የሆነው አቶ አምደ ብርሃን ግለሰቦች ምስክርነታቸውን የሰጡለት ሰርቶ የማይደክመው፣ አዲስ ነገር ለመፍጠር የማይታክት፣ ከተራ ግለሰብነት ወደ መልቲ ሚሊዮነርነት ራሱን መቀየር የቻለ ግለሰብ ነው። የህይወቱን አብዛኛውን እድሜ በብዙ ውጣ ወረዶች እንዳሳለፈ የሚነገርለት አምደ ብርሃን መውደቅን የማይፈራ፣ ስንፍናን የሚጸየፍ፣ ድሃን አይቶ ማለፍ የሚከብደው ግለሰብ ነው ሲሉ በርካታ አብረውት የሰሩት ሰዎች ስለሱ ሲናገሩ ይስተዋላሉ። የ39 ዓመት ጎልማሳ የሆነው የሃናን ታሪክ የህይወት አጋር ተዋናይዋ በፈለገችው ሰዓትና ደስ ያላትን ህይወት እንድትመራ አስችሏታል። በእርግጥ ተዋናያን ብትሆን መካከለኛ ገቢ ካለው ቤተሰብ የተገኘች፣ ህይወቷን የፈለገችውን ነገር እያደረገች ያደገች እንስት ነች። ታዲያ ስለ ሃናን የኋላ ታሪክ የማያውቁ ግለሰቦች ሀብቷንና የኑሯን ሁኔታ ተመልክተው የህወሓት የበላይ አመራሮች ጋር ቁርኝነት እንዳላት በማህበራዊ ሚዲያዎች ሲሰራጭ ቆይቶ ነበር። በእርግጥ ትንሽ የማይበሉ የተለያዩ አርቲስቶች በህወሓት የበላይ አመራሮች ጋር ጥቅምና ሽርክና እንደነበራቸው የሚታወቅና የአደባባይ ሚስጥር ነው። ተወዳጇ ተዋናይ ሃናን ታሪክ ግን ከእንደዚህ አይነት ነገር የጸዳች፣ ህይወቷን ቀለል አድርጋ እንስት እንደሆነች በርካታ የቅርብ ወዳጆቿ ይናገራሉ። ከአሁኑ የትዳር አጋሯ ጋር የተገናኙበትን አጋጣሚ በተደጋጋሚ ጊዜ የምትናገረው አርቲስቷ እንዴት እንደተገናኙ እንዲህ ስትል ተናግራለች። በአንድ ወቅት ጓደኛ የልደቷ ፕሮግራም ላይ እንድታደምላት ትጋብዘኛለች። ወትሮም ለእንደዚህ አይነት ነገሮች ላይ ልቤ ስለሚሸፍት ያለምንም አይነት ማቅማማት ወደ ፕሮግራሙ አመራው። ፕሮግራሙ ላይ በርካታ ግለሰቦች ነበሩ። ዝግጅቱ ከተጀመረ በኋላ አንድ ጥግ ላይ የሆነ መልከ መልካም ወጣት ብቻውን ተቀምጦ ተመለከቱ። በህይወቴ ለመጀመሪያ በሚባል ደረጃ ለወንድ ልጅ ስደነግጥ ተመለከቱ። አብረውኝ ለነበሩት ጓደኞቼ ማንነቱን ጠየኳቸው። እንደማያውቁት ነገሩኝ። እዚህ ዝግጅት እንድገኝ ለጠራችኝ ጓደኛዬ ማንነቱን ጠየኳት። ስለሱ የተወሰነ ነገር ብቻ ነገረችኝ። ማንንም ይሁን ፍቃድ ሳልጠይቅ የነበሩትንም ሰዎች ሳልፈራ ቀጥ ብዬ እሱ ወደ ተቀመጠበት ቦታ አመራው። ሰላምታ ሰጠሁት። በአንገቱ ብቻ ሰላምታዬን መለሰ። ስለ ፕሮግራሙ አንዳንድ ጥያቄዎችን መጠየቅ ጀመርኩ። መልሶቹ አጭርና ግልጽ ነበሩ። ብዙ ባለማውራቱ ተናደድኩ። ይበልጥ ደግሞ አትኩሮት እንዳልሰጠኝ ስረዳ ይበልጥ ንዴቴ ጨመረ። እሱን ለማውራት የቻልኩትን ነገር ሁሉ አደረኩ። እሱ ግን እኔን ለማውራት ፍላጎት አልነበረውም። እኔ ስጠይቀው እሱ አጭር መልስ እየመለሰ ብዙ ጊዜ ካሳለፍም በኋላ የፕሮግራሙ መጠናቀቂያ ሲደርስ በድፍረት ስልክ ቁጥሩን ጠየቅኩት። እሱም አላሳፈረኝም። በትህትና ስልክ ቁጥሩን ሰጠኝ። ብዙ ጊዜ በሄድኩበት ስፍራዎች በርካታ ሰዎች እኔን ለማናገር ሲሯሯጡ እመለከት ነበር። ይሄኛው ግን እስከዛሬ ካየኋቸው ሰዎች በፍጹም ይለያል። ኩራትና ትህትናው የጉድ ነው። ሲበዛ ከአንደበቱ ቁጥብ ነው። ስልኩን ከወሰድኩኝ በኋላ በየቀኑ እየደወልኩ አወራው ነበር ለበርካታ ጊዜያት። እሱ ግን ደውሎ አያውቅም። ታዲያ ጊዜያት እያለፉ ሲሄዱ እሱ መደወልና መገናኘት ጀመርን። ግንኙነታችን ወደ ፍቅር አደገ። እንዲያገባኝ እንዲጠይቀኝ አጥብቄ ነበረ። እሱም አግቢኝ ብሎ ጠየቀኝ። እኔም እሽታዬን ተናግሬ ኑሯችንን አብረን መኖር ጀመርን። በህይወቴ ደስታን ከሚሰጡኝ ነገሮች ውስጥ አሁንም ቢሆን እሱን ስልክ የተቀበልኩበት ጊዜ ነው። እኔ የምፈልጋቸውን ባህሪያት ሁሉ የያዘ ግለሰብ ነው ስትል ከባለቤቷና ከልጆቿ አባት ጋር የተገናኘችበትን አጋጣሚ ትናገራለች። ሀናን በቀላሉ ከትውስታ የማይጠፉ በርከት ያሉ ፊልሞች ላይ ሰርታለች። አስታራቂ፣ ሚስቴን ዳርኳት፣ አሪፍ አይቸኩልም፣ ደስ ሲል፣ የፍቅር ቃል፣ የወደዱ ሰሞንና ለኔ ካለሽ የመሳሰሉ ስራዎችንና አስደናቂ የትወና ችሎታዋን አሳይታ በርካታ የፊልም ሽልማቶችን ማግኘት ችላለች። አረብኛ ቋንቋን አቀላጥፋ የምትናገረው አርቲስቷ በቅርቡ በርካታ ሚሊዮን ብሮችን ኢንቨስት በማድረግ ቦሌ ዓለም አቀፍ ኤርፖርት ውስጥ ዘመናዊና የተሟላ ሱፐር ማርኬት መክፈት ችላለች። አንድ ማስታወቂያ ለመስራት ከፍተኛ ገንዘብ እንደምትቀበል የሚነገርላት ሀናን ለአንድ ማስታወቂያ ስራ እስከ 300 ሺህ ብር ድረስ ትቀበላለች። በአንድ ወቅት አንድ የባህር ዳር ዩኒቨርሲቲ ተማሪ እሷን አፍቅሮ ትምህርት መከታተል እንዳልቻለና እሷን ማግኘት እንደሚፈልግ በታዲያስ አዲስ ቀርቦ በመናገሩ እሷን አናግራው ጥሩ ውጤት አምጥተህ መመረቅ ከቻልክ መጥቼ አስመርቅሃለሁ ብላ ቃል ትገባለታለች። ሀናን ቃሏን አልበላችም። ባህር ዳር ድረስ ሄዳ ልጁን አስመርቃው መነጋገሪያ ሆና ነበር። ግልጽ፣ ሩሩህ፣ ሳቂታ እንደሆነች የሚነገርላት አርቲስቷ ለአለማየሁ ታደሰ ላቅ ያለ አክብሮት እንዳላት ትናገራለች። ለዛሬ የነበረን ፕሮግራም በዚህ አብቅቻለሁ። ያላችሁን አስተያየትና ለሃናን ታሪክ ያላችሁን አድናቆት ከታች comment ስር አስቀምጡልኝ እያልኩኝ ለዛሬ ፕሮግራሜን ጨርሻለሁ። መልካም ጊዜ። አርቲስት መቅደስ ጸጋዬ ልትሞሸር ነው ለሁለተኛ ጊዜ። መቅደስ ጸጋዬ ከዚህ ቀደም በጣም ከባድ በሚባል ወጪ የተሰረገው ሰርግ ከባለቤቷ ጋር ተለያይታለች። ይህ የተጋነነም ወጪ አንድ አይደለም ሶስት ሰርጎችን ይደግሳል እየተባለ በጣም መነጋገሪያ ሆኖ ነበር። ይህ ሁሉ ሆኖ ነገርም ግን ከባለቤቷ ጋር ከመለያየት አልዳነችም ማለት ነው። መቅደስ ጸጋዬ እንግዲህ በብዙ ፊልሞች የምናውቃትና በተለያዩ ማህበራዊ ጉዳዮች ላይ በተለይ ደግሞ በሴቶች ጉዳይ ላይ የምትሳተፈው ጀግናዋ አርቲስት መቅደስ ጸጋዬ ነች። ውድ የዘንድሮ ሚዲያ ተከታታዮች፣ አርቲስት መቅደስ ጸጋዬ በብዙ ፊልሞች ላይ በተዋናይነት የተሳተፈች ሲሆን በዋናነት እሷ ለሰዎች መድረስ የቻለችውም እራሷ produce እና direct ባደረገችው በሞጋቾች ተከታታይ የቴሌቪዥን ድራማ ላይ ነው። ይህ የሞጋቾች ተከታታይ ድራማ ሙሉ በሙሉ በራሷ ወጪ የተሸፈነ ነው። መቅደስ ጸጋዬ በተዋናይነት፣ በዳይሬክተርነትና produce ን በማድረግ ተሳትፋበታለች። መቅደስ ይህንን የፊልም የተከታታይ ፊልም ከጨረሰች በኋላ ወደ ጋብቻ አምርታ ነበር። ይህ ትዳርም በአንዳንድ አለመስማማት ምክንያት ሊፈርስ መቻሉን በአብዛኛው ሚዲያ የሰማነው ነገር ነው። በወቅቱም አነጋጋሪና በጣም ውድና አነጋጋሪ የተባለለት ሰርግ ደግሳ ነበር። ይህም ሆኖ እንግዲህ ባለመግባባትና እግዜርም ስላልፈቀደ ብላ በዩቲዩብ account ብቅ ብላ ተናግራ ነበረ።
መቅደስ ጸጋዬ እንግዲህ ከዚህ በፊት በሰይፉ show ላይ ቀርባ ነበረ። እንግዲህ እድሜዋንም ሌሎች አርቲስቶች 21 ነኝ ብላ አልደበቀችም። እድሜዋም በ1981 እንደተወለደች 33 ዓመቷም እንደሆነ በጊዜው ተናግራ ነበረ። ያው የብዙ ሰዎች ማስቴት እድሜሽን መናገርሽ በጣም ትክክል ነው። እድሜ ጸጋ ነው። ስለዚህ መደበቅ የለበትም። እንግዲህ እንደሚታወቀው ውድ ተከታታዮቻችን ብዙ አርቲስቶች እድሜያቸውን ሲደብቁ ይታያል። እንግዲህ እኩዮቻቸው አብሯቸው የተማሩ ሰዎች 30 ገብተው ራሱ እነሱ 25 ነኝ 24 ነኝ ያሉ በጣም ብዙ ማነጋገሪያ ነገር የሰሩ አርቲስቶች አሉ። በተለይ ደግሞ ብዙዎቹ ደግሞ ከ21ም አያልፉም። 21 በቃ ይፈሯታል። መቅደስ ጸጋዬ ግን እንግዲህ እድሜዋን በትክክልም በመናገር ያው የብዙ ሰው አርአያ ናት። የብዙ ሴቶች የብዙ አርቲስቶች አርአያ ናት። አርቲስቷ እንግዲህ ከዚህ በፊት ወደ ፊልሙ ዓለም ከመቀላቀሏ በፊት የ modeling ስራን ሰርታለች። ከ modeling ስራም ዓለም አቀፍ እውቅናን አግኝታለች። ኢትዮጵያ ላይም በከፍተኛ ደረጃ ተወዳድራለች። መቅደስ ጸጋዬ አሁን ላይ እንግዲህ በአዲስ ነገር ነው የመጣችው። ለአንድ ዓመት ያክል single ሆና ቆይታለች። ከቀድሞ ባሏ ጋር ከተፋታች በኋላ ምንም አይነት ፍቅር ጓደኛ ነበራትም። አሁን የተሰማው መረጃ ግን አዲስ ፍቅር ጓደኛ አግኝታ ወደ ትዳርም እንደሚገቡ ነው የተነገረው። ይህም እንግዲህ ለቤተሰቦቿ ሽምግልና ተልኳል። ሽምግልናም ተልኮ ተቀባይነት አግኝቷል ስትል ጓደኛዋ ሀና ተናግራለች። ያው እንደሚታወቀው በብዙ አለመግባባቶች ምክንያት ትዳር ሊፈርስ ይችላል። ግን እንደ አዲስ ልቧን አድሳ መቅደስ ጸጋዬ በአዲስ መልኩ እንግዲህ ልቧን ክፍት አድርጋ ለመጋባት በመወሰኗ ያው ትልቅነት ነው።
እንደዚሁም በእርግጥ በጣም ጠንካራ የምላት፣ ከአርቲስቶች በጣም ጠንካራ የምላት፣ የሚገጥሟትንም ነገሮች በትዕግስት፣ በብቃት፣ በወኔ፣ በቆራጠኝነት የምታልፍ ሴት መሆኗን አይቻለሁ። ከዚህ ቀደም እንግዲህ እነ ይገረም ደጀኔ በጣም ጓደኛዋ ነበር እና ከሱ ጋር የነበሩት እነ ሸዊት፣ ሌሎቹም በጣም ብዙ ጓደኞች ነበሩ። እንግዲህ በዚህ ላይ የሆነ group ፈጥረዋል። ይሄ group ምንድን ነው? ስለሚደፈሩ ህፃናት ዝም አንልም፣ ዝም አንልም የሚባል ነገር ብቻ የሆነ የቃላት ሸፈፍ አድርገው እሷ ይሄንን ትደግፋለች ብለው አርቲስቶች በጣም አግለዋታል። በወቅቱ መነጋገሪያም ነበር። እንግዲህ ይሄን በጣም ብዙ ቦታ ህዝቦችም ሲያራግቡ ሲነጋገሩትም ነበር። እሷ የወንዶችን መደፈር አትቃወምም ስል እሷ ደግሞ እንዴት ነው የማልቃወመው፣ እቃወማለሁ ስትል እንኩ ሰላምታዎችን በኢትዮ ኢንፎ ላይ በተደጋጋሚ ጊዜ እነ ይገረምም ሲናገሩ ነበር። እሷም ይህንን መልስ ስትሰጥ ነበር። እኔ ግን በጣም ያመመኝ የራሴ የምላቸው ሰዎች፣ የቅርብ ሰው የምላቸው ሰዎች፣ ሚስጥሬን በበጎ ጊዜ የነገርኳቸው እችን መጥፎ ጊዜ ወይም ደግሞ የእነሱን ሀሳብ ስላልደገፍኩ ብቻ ወጥተው ሚስጥሬን ተናግረዋል ስትልም እንደዚሁ በዛው የዩቱብ ገጽ ላይ ተናግራለች። በጣም ጎበዝ ነች። በድራማው በጣም ምርጥ ብቃት ያላት ነች። በተከታታይ ድራማ በጣም በምርጥ ሞጋቾች የሚል ድራማ በጣም ለረጅም ጊዜ ሲተላለፍ የነበረ በእሷ አዘጋጅነት በእሷ መሪነት በጣም ደስ በሚል ሁኔታ በቆንጆ ሁኔታ እንደውም አለቀ። የኢትዮጵያ ድራማዎች ተከታታይ ድራማዎች በስነ ስርዓት ተጠናቀቁ ብለን ብናወራና እንደው ወደ ድራማዎቹ መጥቀስ ቢቻል ሞጋቾች በአንደኝነት ደረጃ የተጠናቀቀ ነው። በጣም ብዙዎቻችን ስንከታተለው የነበረው ተከታታይ ድራማ ሰው ለሰው ነበረ። ሰው ለሰው በተለያየ ጊዜ ተጀምሮ በተለያየ ጊዜ አስተላለቁ ትክክለኛ አስተላለቅ አይደለም የሚያልቅ የነበረው። ዝም ብሎ መሀል ላይ ይጉደፋል፣ የሆነ ሰዓት ላይ ለረጅም ጊዜ ይቋረጣል። ብቻ በሆነ በሆነ ነገር ተደርጎ ብቻ ስብስብ ተደርጎ ነው እንጂ የሚያልቀው በትክክል ማስተላለፍ የነበራቸውን ሀሳብ በትክክል ተላልፎ የተለቀቀ ድራማ እስከዛሬ ድረስ በጣም በጣም ብዙ ድራማዎች በእንትን ነው እንትን የሚሉትና ይሄም ሞጋቾች በጣም በአንደኝነት ደረጃ ቦታ ብንይዘው የተሻለ ነው። አስተላለቁ በጣም በሚገርም ሁኔታ ሰርጋቸው እንኳን ሲያልቅ የነበረው ሰርግ እውነት ትክክለኛ ሰርግ፣ እውነት በትክክል የተሞሸሩ መስሎ የተሞሸረ ሰርግ ነውና በጣም የሚገርም ድራማ ነው። በጣም የሚገርም ብቃት ያላት ነች። አሁንም እንደዚሁ ደግሞ አንድ ድራማ እንደዚሁ በተከታታይ ድራማ እየሰራች ነው ያለችው ከቀድሞ ጓደኞቿ ጋር ባይሆን የቀድሞ ጓደኞቿ በቀድሞ የስራ ባልደረቦቿ በማይረባ ወሬ በማይረባ ነገር ብትለያይም አሁን ግን ከሌሎች ጋር ድራማዋን እየሰራች ትገኛለች። እንደዚሁ በሌላም ቦታ እንደዚሁ ብዙ ነገሮችን እየሰራች የምትገኝ ጠንካራ የሴት ተምሳሌት ብረት ብረት የሆነች ሰው ነች። በእውነት በትክክል እንግዲህ አሁንም እችን የሚያገባ በእውነችን አርቲስት መቅደስ ጸጋዬን የሚያገባ በእውነት እድለኛ የሆነ ሰው ነው። ትክክለኛ ሰውን አግኝቷል። ትክክለኛም መንገድ ትክክለኛም ሰው አግኝቷል ብዬ ነው የማስበው። እሱ ትክክለኛ ከሆነ እሷ በጣም ሀቀኛ፣ በጣም እስከዛሬ ድምጿ የማይሰማ፣ እዚህ ቦታ ሰራው፣ እዚህ ቦታ እንዲሆነ፣ እዚህ ቦታ እንዲሆነ የማትል፣ በመጥፎ ቦታ እስከዛሬ ስሟ ያልተጠራ፣ የራሷ ጓደኞች የሆነ ቦታ የሆነ ሰዓት ላይ የሆነ ወቅት ላይ ብቻ ያንን ወሬ ያራገቡባት እንጂ በተረፈ ለስራዋ ታማኝ፣ ስራዋን የምትሰራ፣ መጥፎ ቦታ የማትገኝ፣ የሆነ የማፈተፍት፣ በስርዓት ያለች፣ በስራዋ ጠንካራ የሆነች ብትኖር እሷ ነች። እንግዲህ አብዛኞቹ ግን የምናያቸው በሚዲያ ላይ አንድ ፊልም ሰርተው ያዙኝ ልቀቁኝ የሚሉ፣ ተረትን እንደ ተረት በየጊዜው ወጥተው የሚተርቱ።
ትወና ዓለም ውስጥ ያሉ አርቲስቶች ወይ በአንድ ሰው ፊልም ለመስራት ተጠይቀው አሊያም እድሉ ገጥሟቸው ወደ ትወና ሙያ ውስጥ ገብተው አርቲስት የሚለው ማዕረግ ከስማቸው ቀደም ብለው ከመጫናቸው በፊት አስገራሚ እኛ ይሰራሉ ብለን የማናስባቸው ስራ ላይ ተሰማርተው የነበሩ አርቲስቶች በዛሬው ፕሮግራማችን እናስመለክታችኋለን። በግርምት እንደምትመለከቱትም አንጠራጠርም። ሰዎች የኑሮ ወጪያቸውን የሚሸፍኑበት ገቢ ለማግኘት የተለያየ ሙያ ውስጥ ገብተው ስራ ይሰራሉ። ግን ምን ጊዜም ቢሆን የተሻለ ስራ የሚሉትን ሲፈልጉ የሚስተዋሉ ሰዎች ቁጥር ብዙ ነው። የተሻለ ነገር መፈለግ ከሰው ልጅ መሰረታዊ ባህሪዎች አንዱ ነው። ታዲያ ዛሬ የምናቀርብላችሁ አራት አርቲስቶች በአንድ ወቅት ስራ የሚሰሩበት ወቅት የተሻለ ስራ ፍለጋ ላይ የነበሩና በዛ ወቅት የፈለጓቸውንም አሊያም እድሉ ገጥሟቸው ወደ ትወና ሙያ ዘልቀው የገቡ አርቲስቶች ናቸው። እነዚህ አርቲስቶች ከዚህ ከነበሩበት ስራ ተነስተው ዛሬ ካላሉበት የተከበረ ሙያ ለመግባት ለመብቃታቸው መማሪያና አርአያ ይሆናሉ ብለን በማሰባችን ታሪካቸውን ወደ እናንተ ለማድረስ ወደድን። የጥበብ ልብሶችን ሸምና ለኢትዮጵያ የምታሰራጨው ሽሮ ሜዳ የትውልድ ቦታዋ ነው። እድገቷ ደግሞ የአዲስ አበባ ሕዝብን በሬ እያረደች የምትመግበው በቄራ ሰፈር አርቲስት ማህደር አሰፋ። ቀደም ብሎ በተለያዩ ፊልሞች የምትታወቀው ዛሬ ላይ ደግሞ የፊልም ፕሮዲውሰር፣ የኢትዮ ኤፍኤም marketing ክፍል ማናጀር እና ከባለቤቶቹ አንዷ የሆነችው ማህደር አሰፋ ምንም እንኳ ዛሬ ላይ ከትወናው ላይ ብዙም የምትታይ አርቲስት ባትሆንም ወደ ትወና ህይወት ውስጥ ከመግባቷ በፊት አስገራሚ ስራን ይሰሩ ከነበሩ አርቲስቶች መካከል አንዷ ናት። አርቲስት ማህደር አሰፋ ከአድማስ ዩኒቨርሲቲ ትምህርቷን እንደጨረሰችም ከጨረሰች በኋላ እንደ ብዙዎቹ የሀገራችን ስራ ፈላጊዎች ሁሉ ለስራ ፍለጋ ብዙ ደጆችን ከረገጡ ሰዎች መካከል ናት። ታዲያ በሙያዋ ስራ ያላገኘችው አርቲስቷ ኑሮዋን ለመግፋት ስትል ነበር ከሙያዋ ውጭ ያሉ ስራዎችን ለመስራት የተገደደችው። ለዚህም የሚረዳት ዘንድ ደላላ ቤት በመሄድ ስራ እንድትፈልግ ትናገራለች። ደላሎችም ለጊዜው ያለው ስራ መስተንግዶና ሽያጭ ነው ሲሉ ይነግሯታል። እሷም በመስተንግዶ እንደማትስማማ በመንገር ባይሆን ሽያጭ ስራውን እንደምትሰራ ትናገራለች። በዚህ የስራ ዘርፍም ያሉትን የስራ አማራጮች ካሳዩት በኋላ እኔ መስራት የምፈልገው ይሄኛው አማራጭ ላይ ነው በማለት ቦሌ ኤርፖርት ድርጅት ውስጥ ያለ አንድ ሱቅን ታመለክታቸዋለች። እዛ ሜዳ ስራ ሱቅ ውስጥ በመቀጠር ስራ ትጀምራለች። እዚህ ሱቅ ውስጥ ተቀጥራ ረጅም ጊዜ የሰራችው ማህደር አሰፋ ናት። ታዲያ ታስራለች የተባለውን ፊልም ደራሲ ዳይሬክተር የሆነው ሰው ተመላልሶ ባያት ሱቅ ውስጥ ታስራለች ለሚለው ፊልም በዋና ተዋናይነት እንድትሰራ ጥያቄ አቀረበላት። ማህደር ከጥበብ ሙያዎች ውስጥ በዳንስ ወይንም በተወዛዋዥነት ከመሳተፍ በቀር ሰርታ ስለማታቅ ብታነጋግርም በመጨረሻ ስራውን ተቀብላ ፊልሙን ሰርታለች። ከዚህ ጊዜም አምራን፣ አማላዩ፣ ያልተነካ፣ ሴፉ፣ ኤፍቢአይ፣ ሶስት ማዕዘንና መሰል ፊልሞች ላይ ድንቅ ችሎታዋን በማሳየት ሰርታለች። ሶስተኛ፣ በአንድ ወቅት የኢትዮጵያ ፊልም ኢንዱስትሪ መሪ ተዋናይነት ገጸ ባህሪ ከተቆጣጠሩ ሰዎች መሃል ቀዳማዊ ነበር ማለት ይቻላል። በተለይ ደግሞ የኮሜዲ ዘውግ ያላቸው ፊልሞች ላይ እሱ የማይታጣ ሰው ነበር። ትውልድና እድገቱ በአዲስ አበባ ከተማ የሆነውና ተክለ ሃይማኖት በሚባለው አካባቢ በስፋት የሚታወቀው ታሪኩ ብርሃኑ ባባ Laundry Boy፣ የፍቅር ABCD፣ 300 ሺህ፣ ባላገሩ፣ ፍቅር ሳቅ፣ አንድ ሁለት፣ ህይወቴ፣ ወፌ ቆመችና ሌሎች ፊልሞች ላይ በተዋናይነት በመስራትም እናውቀዋለን። አርቲስቱ ቀደም ብሎ ወደ ትወና ሙያ ውስጥ ከመግባቱ በፊት አስገራሚ ነገርን ያደረጉ የነበሩ ሰዎች መካከል አንዱ ነው። የዛሬው አርቲስት ታሪኩ ብርሃኑ ባባ አብረውት ያደጉ ልጆችም ሆነ የሰፈሩ ሰዎች፣ ታሪኩን በቅርብ የሚያውቁት የነበሩ ሰዎች ሁሉም ዛሬ ላይ የደረሰበትን ደረጃ ሲያወሩ እጅጉን ይገረማሉ። ለዚህ ግርምታቸው የሆነው ምክንያት ደግሞ አርቲስቱ ተዋናይ ከመሆኑ በፊት የሚሰራው በነበረው ነገር ምክንያት ነው። አርቲስት ብርሃኑ ባባ ምን ነበር ቀደም ብሎ የሚሰራ የነበረው ካላችሁ ደግሞ መልሱ ምንም አይሰራም የሚል ነው። አርቲስቱ ተዋናይ ከመሆኑ በፊት ብዙዎቻችን ሰፈር እንዳሉ ወጣቶች ከወጣት ጓደኞቹ ጋር ድድ ማስጫ ተብሎ የሚታወቀው ቦታ ላይ ሰብሰብ ብሎ በመቀመጥ አንዳንዴም የሰፈር ጨዋታዎችን በመጫወት ጊዜያቸውን በታሪኩ ብርሃኑ ባባ ላይ ኮሜዲ የሆነ ነገሮችም በመዝናናት ነበር ጊዜያቸው የሚያሳልፉት። ታዲያ Laundry Boy የተሰኘ ፊልም ዳይሬክተር የሆነው ልዑል ሰለሞን የተባለ ግለሰብ የታሪኩ ብርሃኑ ባባን አስቂኝ ቀልዶች ከማወቅ ባለፈ ቀረብ ብሎ ውስጡ ያለውን ችሎታ በመገንዘብ የፊልም ትወና script ይሰጠዋል። የመጀመሪያ ፊልሙ የሆነው Laundry Boy ንም ሊያሰራው ችሏል። ታሪኩ ባባ በዚሁ መልክ ነበር የህይወቱ መስመር የተስተካከለለት። ሁለተኛ፣ የተወለደችው በአዲስ አበባ ሳሪስ ብሔረ ጽጌ መናፈሻ ተብሎ የሚጠራው አካባቢ ነው። የመጀመሪያ ደረጃ ትምህርቷንም ሳሪስ በሚገኘው ሰኔ 9 ትምህርት ቤት ውስጥ ነው የተከታተለችው። አርቲስት ማርታ ጎይቶም በትምህርት ቤት ህይወቷ ከብዙ ሰዎች ጋር የማትቀርብ የነበረችው የዛሬው አርቲስት ማርታ ጎይቶም በእድሜዋ ከፍ ስትል ግን ብዙም ሰዎች ጋር በቀላሉ የምትግባባና ተጫዋች እንደሆነች ትናገራለች። ታዲያ ማርታ ጎይቶም ትምህርቷን እንደጨረሰችም በቀጥታ ያመራችው ቤተሰቦቼን አስተዳድርበታለሁ ብላ ወዳሰበችው ስራ መግባት መጣር ጀመረች። በዚህ አጋጣሚ አንድ ሰው ጋር ለስራ በሄደችበት ጊዜ ቤቱን ሊሸጥ እንደሆነና ቤት የሚገዛ ሰው ካመጣሽ ኮሚሽን እንደሚሰጣት ይነግራታል። እሷም በዚህ ሀሳብ ተስማምታ ሰው ፈልጋ ታሻሽጥለታለች። የኮሚሽን ብሯንም ትቀበላለች። በዚሁ አጋጣሚ ባላሰበች ሁኔታ እዚሁ የማሻሻጥ ስራ ላይ ተስባ ትቀራለች። ስራውንም ትወደዋለች። ብዙ የሴት ደላላ ባልሞላበት ሀገሯ ምንም እንኳ ከቤተሰቦቿና ከሰፈሮቿ ከሚያወቅሷት ሰዎች ጭምር ተቃውሞ ቢመጣባትም ባለመስማማት በዚሁ ስራ ቀጥላ ሪል ስቴቶችና ቤቶችን፣ መኪኖችን በማሸጥ ሙያ ውስጥ ለረዥም ጊዜ ሰርታለች። እንደ አጋጣሚ ሆኖ እዚሁ ስራ ላይ ያገኛት cast agent እና ዳይሬክተር የሆነው ሰው ነበር። አብነት አጎናፍር አስታራቂ የሚለው ክሊፕ ላይ በማስገባት የመጀመሪያ የስነ ጥበብ ስራዋን ያሰራት። በመቀጠልም አልሰጥም የተሰኘ ፊልምን ኢሳም ሀበሻ መርጧትና script ኡን ሰጥቷት መስራት ቻለች። በአስገራሚ ሁኔታ የዚህ ፊልም ዳይሬክተር፣ ደራሲ፣ ፕሮዲውሰር፣ መሪ ተዋናይና cast agent አንድ ሰው ነበር። እሱም አንደኛ ሄኖክ ወንድሙ። በአዲስ አበባ ከተማ መሀል አካባቢ ባለችው አምባሳደር አካባቢ ውስጥ የተወለደው ሄኖክ ወንድሙ ከድሃ ቤተሰብ ተወልዶና ብዙ ውጣ ውረዶችን አይቶ የእውቅና ማማ ላይ ከደረሱ የሀገራችን ዝነኞች አንዱ ነው። ገና በትምህርት ቤት ህይወት ላይ ሳለ ከዝቅተኛ ገቢ ካለው ቤተሰብ ቢወለድም ጎረቤቶቹም ሆኑ ቤተሰቦቹ እጅግ ተንከባክቦና ምንም እንዳይጎልብኝ አድርገው ነው ያሳደጉኝ። እኔ ግን በ15 ዓመት ከሞላኝ ጊዜ ጀምሮ መኪና በማጠብ ስራ ውስጥ ተሰማርቼ ቤተሰቦቼንም ራሴንም በገቢ አግዝ ነበር ሲል አርቲስቱ የቀድሞ ህይወቱን ይናገራል። አርቲስት ሄኖክ ወንድሙ ቤት ውስጥ የህንድ ፊልም ማየት የሚያዘወትረው አርቲስቱ አምባሳደር ቲያትር ውስጥ የተለያዩ ፊልሞችን በማየት ፊልም ለመስራት መጓጓት ጀመረ። በዚህም ፍላጎቱ የመጀመሪያ ፊልሙ የሆነው የፀሐይ መውጫ ፊልም ሰራ። ከዚህ በኋላ ብዙ ፊልሞችን በመሪ ተዋናይነት ሰርቷል። ሰላም ጤና ይስጥልኝ ውድ የትውልድ ሚዲያ ቤተሰቦች፣ ዛሬም እንደተለመደው ለየት ባለ ዝግጅት መጥቻለሁ። አብራችሁን ቆዩ። በኢትዮጵያ የተለያዩ ባህል ወግ ይገኛል። ከመሃል ብሔር ብሔረሰቦች ከተሰበሰቡባት አዲስ አበባ ጀምሮ እስከ ጠረፍ ጥግ ድረስ አስገራሚ አስገራሚ ባህሎች ይገኙበታል። በዚህ ዝግጅት ላይ ሱሪ የተባሉ በኢትዮጵያ ኦሞ ወንዝ ተፋሰስ ላይ የሰፈሩ ማህበረሰብ ሲሆኑ የህዝብ ብዛታቸውም በአጠቃላይ እስከ 7500 ይደርሳል። በአንድ ሰፈር ውስጥም ከ40 እስከ 2500 የሚደርሱ ሰዎች ይኖራሉ። ታዲያ የሱሪ ማህበረሰቦች ከምናውቃቸው በቀጭን የዱላ ከመገራረፍ ጀምሮ የአፍ ከንፈርን ለጌጥ ማስቀመጫነት መቅደድን ይገኝበታል። የሱሪ ማህበረሰብ ከምንም በላይ ለመተዳደሪያ የሚጠቀሙት የከብት እርባታ ሲሆን በሱሪ ህብረተሰብ ውስጥ የሀብት መጠን መለኪያውም ይኸው የከብት ብዛት ነው። በሱሪ ማህበረሰብ ውስጥ ላምን በሚገርም ሁኔታ ክብር ይሰጧታል። ላምን ከልጃቸው ይልቅ እንክብካቤ ይደረግላቸዋል። ከሚደረግላቸው እንክብካቤዎችም መካከል ላሞቻቸውን ብርድ እንዳይበርዳቸው እንደ campfire እንዲሞቃቸው ማለት ነው፣ በበረታቸው ውስጥ እሳት ያያይዙላቸው። በንጽህናም ነው የሚይዟቸው። ገላቸውን በቻሉት መጠን ወንዝ ወስደው ያጥቡላቸዋል። በተህዋሲያን እንዳይበከሉም በባህላዊ ከአመድ የሚሰራ መድኃኒት ይቀቧቸዋል። ከዚህም አልፎ ለላሞቻቸው ማመስገኛ መዝሙሮችንም ያዜሙላቸዋል። አንድ ላም በሚሞትበት ጊዜም ልክ ሰው ሲሞት እንደሚደረገው ለቅሶ ይደረግላቸዋል። በአካባቢው ያለው ህብረተሰብም ለቅሶ ደርሶ ላም የሞተበትን ቤተሰብ ያጽናናል። አንድ የገረመኝን ነገር ግን የላም ብልት መሳም ጥሩ ወተት ለላሞቹ እንደሚያመርቱ ይናገራሉ። ይህን የምትሰሙበት ጊዜም ሊዘገንናችሁ፣ ውስጣችሁ ሊዘጋ ይችላል። ነገር ግን የሱሪ ማህበረሰብ ይህን ማድረጋቸውን ጥሩ ልምድና ለወተት ምርት አትራፊነት እንደሚያበቃ ይናገራሉ። ከማህበረሰባቸው ውጭ የሆነ ሰው መጥቶ ይሄን ነገር ሲጠየፍና ሲያንቋሽሽ ቢመለከቱ ወዲያውኑ ከማህበረሰቡ እንዲወጣ ይደረጋል። ከበድ ካለም እስከ ሞት ደረጃም ያደርሳል። ታዲያ ይህ የላምን ብልት መሳም የሚያካሂደው የቤተሰብ መሪ የሆነ መሆን አለበት። ምክንያቱም ደግሞ ክብር ያለው ሰው ነው ይህን ማድረግ ያለበት ተብሎ ስለሚታሰብ ነው። በሱሪ ማህበረሰብ የቤት መሪ ትልቁን ኃላፊነት ያለባት ሴቷ፣ እኛ በከተማና በተለያየ የኢትዮጵያ ክፍሎች አባወራ የቤት ዋና ወንድ እንደሚባለው ሁሉ በሱሪ ግን ሴቷ ናት አለቃ። ለዚህም ነው ሴቶች ብቻ የላሞችን ብልት እንዲስሙ የሚፈቀድላቸው። እውነት ላሟ ብልቷ ስለተሳመ ወተት ታመርታለችን? ሱሪዎች በሙሉ መተማመን አዎ ብለው ይመለሳሉ። በሱሪ ማህበረሰብ ውስጥ ከግብርና የሚገኘውን ጥሬ ገንዘብ አስፈላጊ ነው ብለው አያስቡም። ይልቁንም በዚህ ገንዘብ ፍየሎችንና በጎችን በመግዛት መልሰው ደግሞ እነዚህን የፍየሎችና የበጎች ከሌላ ማህበረሰብ ጋር ገበያ በመሄድ በላም ይለዋወጣሉ። ምክንያቱም የላምን የሚያክል ክብር ያለው ነገር የለም። በጥሬ ገንዘብ ሀብት አንድ ሰው ቢኖረው የላም ብዛት ካለው ጋር አይወዳደርም። ላም ያለው ሀብታም ነው። ሁለት የሱሪ ሰዎች ሲገናኙም ስንት ላም አለህ እንጂ ስንት ብር አለህ ተባብለው አይጠያየቁም። በሱሪ ማህበረሰብ አንድ ሰው ወይም ቤተሰብ በአማካይ ከ30 እስከ 40 ላሞች ይኖሩታል። አንድ የሱሪ ወንድ የፈለገ የሱሪ ወንድ ላሞቹ ለመጠበቅ ሕይወቱን እስከ መስጠት ይደርሳል። ሌሎች ደግሞ ከሌላ ብሔር ብሔረሰብ ለመስረቅ ሕይወታቸውን የሚያጡም አሉ። የላሞችን ለእርድ የሚጠቀሙት በጣም የተጋነነ በዓል ከሌለ በስተቀር ለእርድ አይጠቀሟቸውም። አንድ ላም ወተት በብዛት የማታመርት ከሆነ ከማረድ ይልቅ ነፍሷ ሳይወጣ ከአንገቷ ላይ በእንጨት በመውጋትና ላሟ እንዳትሞት ተደርጎ ደም ቀድተው ይጠጣሉ። ታዲያ ይቺ ላም በወር አንዴ ደም ይወሰድባታል ማለት ነው። በዚህ ባህላቸው ሱሪዎች የከንፈር ጌጥ ለማንጠልጠል የከንፈራቸው መቅደድም የተለመደ ነው። ከንፈርን መቅደድ ከድሮም የመጣ ባህላቸው እንደሆነ የሚናገርላቸው ሱሪዎች በእርግጥ መች እንደተጀመረ ባይታወቅም ነገር ግን በድሮ ጊዜ ኢትዮጵያ ለትንሽ ጊዜ በጣሊያን ተወራ በነበረበት ጊዜ ለባርነት እንዳይሸጡ የተጀመረ መሆኑ ይገመታል። ታዲያ በዚህ የተጀመረው የከንፈር መቅደድ ልምድ አድጎ አድጎ በአሁኑ ሰዓት እንደ ባህልና አንድ ከንፈሯ ያልተቀደደ ሴት ለትዳር ከከንፈር መቅደድ ሌላ ደግሞ የሱሪ ሴቶች በገላቸው ላይ የተለያየ ጠባሳዎችን በማድረግ ሌላ የቁንጅና ምልክት ተደርጎ ሲቆጠር፣ በሌላ በኩል ደግሞ ወንዶቹ ምን ያህል ሰው እንደገደሉ የሚያመላክት በሰውነታቸው ጠባሳ ያደርጋሉ። በዚህም የፈረስ ጫማ ምልክት በቀኝ እጃቸው ጠባሳ የሚያሳርፉት ወንድ የገደሉ ሲሆኑ በግራ እጃቸው የሚያሳርፉት ደግሞ ሴት ሲገድሉ ነው። የሱሪ ማህበረሰብ የቀጭን አለንጋ ግርፊያ ጨዋታ። ይህ ጨዋታ እንደ ሌላ ሀገር ውስጥ እንደ ማንኛውም ስፖርታዊ ውድድር እንደሚታየው ሁሉ በሱሪ ማህበረሰብ በቀጭን አለንጋ መገራረፍ ታዋቂ የሆነ ጨዋታ ነው። በዚህ ጨዋታ ላይም ዳኛዎች ሲኖሩና ለጨዋታ ምቹ የሚባልበት ጊዜም የዝናብ ወራት ላይ እና የጥጋብ ጊዜ ነው ተብሎ የሚታሰብበት ጊዜ ላይ ነው። ከ20 እስከ 30 group group በመሆን ተከፋፍለው የሚጫወቱት ጨዋታ ሲሆን በዚህም ጨዋታ እስከ ሞት ድረስ የሚያደርስ ፍልሚያ ያደርጋሉ። በዚህ ፍልሚያ ለሚያሸንፍ group ም ክብር ያለውን ያው የላም ሽልማቶች ይደረግላቸዋል። ከዚህም ጨዋታ ላይም ወንዶቹ በሴቶች የሚመረጡበት ወይም ሴቶቹን የሚማርኩበት ዋነኛ የወንድነታቸውን የሚያሳዩበት ጨዋታም ነው። በሱሪ ማህበረሰብ ዋና ግጭቶች የሚነሱት ዋነኛ ምክንያታቸው የከብት መሰራረቅ ሲሆን በዚህም ወደ ሽማግሌ ከሄዱ በኋላ ለሽማግሌም ካልተፋታ ግን ወደ ግጭት ነው የሚያመሩት። ግጭቱም በአለንጋ አንደኛው ወይ ራሱን እስኪስት ወይም ደግሞ እስኪሞት መገራረፍ ሲሆን ይህ የቆየና አሁን አሁን የጠፋ የመጣው ባህላቸው ነው። አሁን አሁን በጥይት መጨራረስን ማዘውተር ጀምረዋል። ውድ የትውልድ ሚዲያ ተከታታዮች፣ እስካሁን እንግዲህ የተገረምኩበት የሱሪ የወተት ማምረቻ ለማብዛትና የሌሎች ባህሎቻቸውን ሳቀርብላችሁ ቆይቻለሁ። የገረማችሁን ታሪክ ከስር በ comment አስቀምጡልኝ። ሱሪዎች ጥሬ ገንዘብን ትተው ላምን እንደ ትልቅ ሀብት ማየታቸው፣ ከተማ ያለነው ደግሞ ብር ለማግኘት ከምናደርገው ውጣ ወረድ አንድ ከሚያደርገን ነገር ውስጥ ነው። እነሱ ላምን እኛ ብርን መርጠን ደፋ ቀና ማለታችን ነው። ውድ የትውልድ ሚዲያ ተከታታዮች፣ በዚህ ዝግጅት ተዝናንታችኋል ብዬ አስባለሁ። Subscribe ያላደረጋችሁ subscribe በማድረግ የቻናሉ ቤተሰብ በመሆን በየጊዜው የሚለቀቁትን ቪዲዮዎች በቶሎ ቶሎ እንዲያገኙ ያድርጉ። ሰላም ጤና ይስጥልኝ ክቡራትና ክቡራን የትውልድ ሚዲያ ቤተሰቦች፣ በዚህ ቻናል አስገራሚ ጥቆማዎች፣ አዝናኝ social media ቪዲዮዎች፣ ጠቃሚ መረጃዎች በየዕለቱ ወደ እናንተ ይቀርባሉ። እስከ ፍጻሜ በመመልከት ከወደዳችሁት like፣ ካልወደዳችሁት ደግሞ አስተያየታችሁን በ comment እያስቀመጣችሁ እንዲሁም ቻናሉ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ አስገራሚና አስተማሪውን ቪዲዮዎች እንድትከታተሉ እጋብዛችኋለሁ። ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ እንደምን አላችሁ? ዛሬም እንደተለመደው አስገራሚ በሆነ ዝግጅት መጥቻለሁ። በታዋቂዎች ዓለም ብዙ ነገሮች አይተናል፣ ሰምተናል፣ ተደንቀንም አልፈናል። ታዲያ እነዚህ አስገራሚ ነገሮች አብዝተን የምንሰማው ከሀገራችን ውጭ ነበር። ለምሳሌ ያህል ታዋቂዋ የዘፈን አቀንቃኝና የፊልም ተዋናይ ጄኒፈር ሎፔዝ አድናቂዋ ነኝ በሚል ግለሰብ ቀን ከሌሊት ከመከታተልም አልፎ ይባስ ብሎ በቤቷ ግቢ ውስጥ ለወራት ያክል ሲኖር እንደነበርና በመጨረሻም በፖሊስ መያዙን ሰምተን ነበር። በሌሎች ታዋቂ ሰዎች ላይም በአድናቂዎቻቸው ብዙ ነገር ሲደረግላቸው አይተናል። በሀገራችንም የተለያዩ አርቲስቶች አድናቂዎች በተለያዩ አጋጣሚዎች ፍቅራቸውን ሲገልጹ የቆዩ ሲሆን አሁን የማሰማችሁ የልጅ ሚካኤል አድናቂ ነኝ ያለችው ወጣት ለየት ባለ መልኩ ፍቅሯን ገልጻለታለች። ሙሉ መረጃውንም አቀርብ። ታዋቂውና ዝነኛው የኢትዮጵያ ራፕ አቀንቃኝ ልጅ ሚካኤል በስራው ብዙ አድናቂዎችን ያፈራ ሲሆን ልጅ ሚካኤል ታሪኩን ሲናገርም በ13 ዓመቱ የጀመረው ይህ የራፕ ሙዚቃ በማቀንቀን ብዙ እንግልትና ወቀሳ ደርሶበት እንደነበር፣ ከብዙ ትግል በኋላ ለዚህ እውቅናና ህብረተሰቡም እየተቀበለው እንደመጣ ይናገራል። ታዲያ ልጅ ሚካኤል በሰይፉ ሾው እንደተናገረው ንቅሳት ትልቁ ድክመቴ ነው ሲል የተናገረ ሲሆን ይህንንም ሲተነትነው ንቅሳት መነቀስ እንደሚወድና ምንም እንኳ ችግር ሊያስከትሉበት እንደሚችሉ የተለያዩ የሕክምና ባለሙያዎች ቢነግሩኝም ለንቅሳት ካለኝ መውደድ መነቀሴን ማቆም አልቻልኩም ብሏል። ታዲያ በዚህ ብዙ መባሉንና የኢሉሚናቲ ተከታይ ነው እስከ መባልም ደርሶ እንደነበር ይናገራል። በዚህም በአድናቂዎቹ በሁለት ጎራ ተከፍለው የነበረና አንዳንዱ የኢሉሚናቲ አማኝ እንደሆነና ሌላው ደግሞ የንቅሳት ፍቅር ስላለበት ነው በሚል ተከፍለው ነበር። ታዲያ ንቅሳት እወዳለሁ ያለውን የሰማችው አንድ አድናቂውም የሚያስደንቀውንና ሀገራችን ለየት ያለ ነገር የልጅ ሚካኤልን ፊት በትከሻዋ በመነቀስና በክንዷ ላይም ስሙን በማስፈር በኢንስታግራም አካውንቷ የንቅሳቱን ስትነቀስ የሚያሳየውን ቪዲዮ ለቃለች። ይህች ወጣት ለልጅ ሚካኤል ካለኝ ፍቅር የተነሳ ነው ይሄን ያደረኩት ትላለች። ይህን በመነቀሴ ብዙ ሰዎች የስድብና ነቀፋ መልእክቶች ደርሰውኛል። እኔ ግን ወድጄ እስካደረግኩት ድረስ ምንም ማንም አያገባውም ስትል ተናግራለች። እንደውም ከሱ መልሱን ብሰማ ደስ ይለኛል በማለት ለልጅ ሚካኤል መልእክቷን አስተላልፋ ነበር። ሚካኤልም በምላሹ ይሄን መልእክት አስተላልፎላት ነበር። በስራ ህይወቴ ላይ ብዙ ወዳጆች አጋጥመውኛል። ሁሉም ወዳጅ ወዳጅነቱ ይለያያል። የአንድ ሰው ትንሽ የሚባለው መውደድ ለእኔ እጅግ በጣም ትልቅ ነው፣ ያንቺ ግን የብቻው ነው ብል ስህተት አይሆንብኝም። እኔ እንደኔ ይህ ያህል ባይገባኝም አንቺ ጋር ያለውን የመውደድ መለኪያ ሜትሩን ስፍሩን የምታውቂው አንቺ ብቻ ነሽ። ባለሽበት አክብሮቴን መውደዴንም በዝቶ ይድረስሽ። በአካል አገኝሻለሁም ብዬ ተስፋ አደርጋለሁ በማለት መልሱን አስቀምጦላታል። ልጅ ሚካኤል በፍቅር ሕይወቱ ፍቅረኛ እንዳለውና በሚዲያ ዓለም ውስጥ እንደሌለች በተደጋጋሚ በሚጠየቅበት ጊዜ መልሱን ሰጥቷል። ልጅ ሚካኤል ትልቁን ተቀባይነት ያገኘበት አልበም በፈረንጆች 2016 ዛሬ ይሁን ነገ በሚለው አልበም ሲሆን በዚህ አልበም ውስጥ 15 ዘፈኖችን ያካተተ ነው። በኢትዮጵያም የመጀመሪያው የሂፕ ሆፕ ተቀባይነት ያገኘ አልበም ሲሆን በዚህ ከቴዲዮ ከሚባል አቀንቃኝ ጋር ውዝግብ ውስጥ ገብቶ እንደነበር ይታወቃል። ልጅ ሚካኤል በመጀመሪያ አልበም ውስጥ ያሉትን ዘፈኖች ሙሉ በሙሉ ግጥሙን ራሱ እንደጻፈውና ይህም የዘፈን ግጥሞችን ጸሐፊ አስብሎታል። ወጣ ባለ አለባበስም ሆነ ሰውነቱ ላይ ባሉት ንቅሳቶች ከኢትዮጵያ ካሉ ዘፋኞች ለየት የሚያደርገው ሲሆን የመጀመሪያ አልበሙን ለማስተዋወቅ ሲልም የተለያዩ የአውሮፓና የአሜሪካ ከተሞች ተዘዋውሮ አስተዋውቋል። በተጨማሪም ከውጭ አርቲስቶች ጋርም በ style በመመሳሰል ዋና ዓላማውን የኢትዮጵያ ባህል ልምድ በሂፕሆፕና ራፕ መልክ የማስተዋወቅ እቅድ እንደነበረው ይናገራል። ልጅ ሚካኤል ከሀገር አልፎ በዓለም አቀፍ ከዘፈኑ ዓለም ታዋቂ የሆነው በኤምቲቪ የሙዚቃ ሽልማት ላይ በአፍሪካ የሂፕሆፕና የራፕ ዘፋኞች ተርታ ውስጥ በመካተት ለውድድር እጩ ሆኖ ቀርቦም ነበር። ታዲያ በዚህም አልበሙን ለማስተዋወቅ ሲል የመጀመሪያው ከውጮች ጋር ለመመሳሰል ባደረገው ጥረት እውቅናን እያተረፈ ሲሆን በዚህ ውስጥ ነበር ንቅሳትን እንደ አንድ የመግባቢያ መንገድ አድርጎ ሲጠቀመው የነበረው። በዚህ ውስጥም ነበር እንግዲህ የእሱን የንቅሳት ፍቅርም እየጨመረ የመጣው። ልጅ ሚካኤል በአሁን ሰዓት ሙሉ ሰውነቱ ላይ የተለያየ ንቅሳቶች ሲገኙ በእነዚህ ንቅሳቶችም ደስተኛ እንደሆነ ይናገራል። ይቺ ልጅ የልጅ ሚካኤልን የተነቀሰችው ልጅም አድናቂነቷን እያመሰገነ ነገር ግን ይህን ያክል መስዋዕትነት መክፈሏ ግን እንዳስደነገጠው በመናገር ለሌሎች አድናቂዎች ግን ይህን ያክል መንገድ መጓዝ እንደሌለባቸው ተናግሯል። የተነቀሰችው ልጅም ለእሱ ካላት አድናቆትና ፍቅር የተነሳ እንደሆነ ተናግራለች። እሱን ለማግኘትም በከፍተኛ ጉጉት እንደምትጠብቅ ትናገራለች። በዚህ ንቅሳቷም የተለያየ አስተያየቶችንም ተቀብላለች። ልጅ ሚካኤልንም ማግኘት እንደምትፈልግና እንደ አንድ አድናቂ ማውራት እንደሚፈልግ በኢንስታግራም ገጹ ላይ አስቀምጧል። ይህ በኢትዮጵያ የተለመደ ነገር እንዳልሆነና አብዛኛውን የማህበረሰብ ፍቅሩን በተለያየ መንገድ ለሚወደው ሰው ሲገልጽ ብናይም ነገር ግን ይህን ያህል መስዋዕትነት የከፈለ። ውድ የቻናሌ ተከታታዮች፣ ለየት ያሉ ታሪኮችንና ክስተቶችን የማቀርብላችሁ ትውልድ ሚዲያ አዲስ ለሆናችሁ ቻናሉን subscribe በማድረግ ቻናሉ ቤተሰብ በመሆን የሚለቀቁትን ቪዲዮዎች በቶሎ ቶሎ እንዲያገኙ ያድርጉ።
ሰላም ጤና ይስጥልኝ ውድ የቻናል ተከታታዮች፣ ዛሬም ለየት ባለ ዝግጅት መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ገና ታዳጊ ተዋናይ እያለች በኢትዮጵያ አሉ ከተባሉ ተዋንያን ተርታ ለመሰለፍ ብዙ ስቃይና ብዙ መስዋዕትነት የከፈለችው ሃናን ታሪክ፣ ሁላችንም በአሁን ሰዓት ስሟ ሲጠራ በድንቅ ትወናዋ የምናስታውሳት ሃናን ታሪክ በቅርብ ጊዜ ወዲህ በራሷ አካውንት የለጠፈችው ተማጽኖ ብዙ የማህበረሰቡን አካል ያስቆጣ ሆኖ ተገኝቷል። ይህ የለጠፈችው ተማጽኖ ምንድን ነው የሚለውን የማሰማችሁ ይሆናል። አብራችሁን ቆዩ። ሃናን ታሪክ በፊልሙ ዓለም በኢትዮጵያ አለች ከሚባሉ ጎበዝና ጠንካራ ተዋናይ አንዷ ነች። ታዲያም ከጊዜ ወደ ጊዜ ለአርቲስቶች ከፊልም ኢንዱስትሪው በላይ ዋና አዋጪና ብዙ የገቢ ምንጭ ሆኖ እያገለገላቸው ያለው የ social media ማለትም የማህበራዊ ገጾች ሲሆኑ ከነ ሰላም ተስፋዬ አንስቶ እስከነ ሃናን ታሪክ በዚሁ የ social media ገቢ በሚገኝ ብር ትልቅ የገቢ ምንጭ እንደሆነላቸው ይናገራሉ። ሃናን ታሪክም በኢትዮጵያ የመጀመሪያ 1 ሚሊዮን በኢንስታግራም ተከታይ ያላት ብቸኛዋ ተዋናይ ስትሆን ታዲያም የገቢ ምንጯ መጨመር አስመልክታ የልደት በዓሏን አስመልክታ ከ1.5 ሚሊዮን ብር የሚጠጋ ወጪ በማውጣት በተጋነነና ለየት ባለ መልኩ ልደቷን አክብራለች። ይህ ታዲያ ለሃናን ታሪክ ብቻ ሳይሆን ሌሎች አንጋፋ የሚባሉ አርቲስቶች ልደታቸውንም ሆነ baby shower በሚል ምክንያት ድል ያለና ብዙ ወጪ የሚያስወጣ ድግስ ደግሰው ከዛም ፎቶቸውን በኢንስታግራም ላይ መለጠፍ ፉክክሩን አክረውታል። ታዲያ ይህ ኢንስታግራም ዋና ጥቅሙ ተከታይ ለማብዛትና ተከታይ በበዛ ቁጥር በዓለም አቀፍ ተቀባይነትን ለማግኘት ሰፊ እድል ስለሚኖረው የኢትዮጵያ አርቲስቶች የነጫጮቹን ምሳሌ በመከተል ላይ ናቸው። በተለይ በተለይ ደግሞ አዳዲስ አርቲስቶች በዚህ ነገር ላይ ተጠምደው ይገኛሉ። ይህን ማድረጋቸውም ብዙ አርቲስቶች ከውጭ ካሉ ትላልቅ ካምፓኒዎች ጋር አብሮ ለመስራት አስችሏቸዋል። ከዚህም ውስጥ ሃናን ታሪክ ትገኝበታለች። ታዲያ በዚህ በሰለጠነ ጊዜ ሁሉም ነገር ወደ ኮምፒውተርና ወደ social media ፊታቸውን ባዞሩበት ወቅት የበፊቶቹና ተወዳጅ የሆኑ አርቲስቶች ደብዛቸው ሲጠፋና ካሉበት ሙያም ሲወጡ እያየን ነው። የድሮ አርቲስቶች አንድ የሚያውቁት ከህዝብ የሚያገናኛቸው ነገር ቢኖር ቴሌቪዥንና ሬዲዮን ነው። በቅርቡ በብዙዎች ልብ የሰበረው ክስተት በኢቢኤስ ቴሌቪዥን አማካኝነት በሰይፉ ፋንታሁን show ላይ የቀረበችው ታዋቂና አንጋፋዋ ከድሮ አርቲስቶች ውስጥ የምትጠቀሰው አርቲስት ዘነቡ ገሰሰ ትገኛለች። በካንሰር በጠና መታመሟንና ለሕክምና ብዙ ወጪ እያወጣው ስለሆነ ኢትዮጵያ ሕዝብ ያግዘኝ ስትል ብዙዎቹን ልብ የነካና ያሳዘነ ዜና ነበር። ሀገራችን ካሉትና ቀደም ብለው ከወጡት በርካታ ፊልሞችንና ቲያትሮችን የሰራች በሀገራችን ካሉት ቀደም ብለው ከወጡ በርካታ ፊልሞችና ቲያትሮች የሰራች ታላቅ አርቲስት ነች። ዘነቡ ገሰሰ በብዙዎች ተወዳጅና ተፈላጊ በስራዎቿ አስመስላ ሳይሆን ሆና የምትሰራ ናት። የራሷ መለያ ገጸ ባህሪ ያላት ሲሆን ምንም አይነት ስልጠና ሳትወስድ ነበር ወደ ትወና ዓለሙ የተቀላቀለችው። ስራ ወዳድና ለክፍያ እምብዛም የማትጨነቅ ናት። አብዛኛው የድሮ አርቲስቶችም በብዙ ጊዜ ዳጎስ ያለ ገንዘብ ሲጠይቁ አይሰሙም ለሚሰሩት ፊልም። ይህም ታዲያ አብዛኞቹን ሕይወት መቀየር ያልቻሉበት ምክንያት ይመስላል። ለዚህም ነው በብዙ ጊዜ ችግር ሲገጥማቸው እጃቸውን ላገለገሉትና ለብር ሳይስገበገቡ ላገለገሉት ሕዝብ የሚዘረጉት። እንደ አሁኖቹ አርቲስቶች በየሀገሩ እየዞሩ ፎቶ ለመነሳትና ኢንስታግራም ላይ ለመለጠፍ ያልበቁት፣ ለልደት ብለው ውድ መጠጥ ያልደፉ፣ ለድግስ ብለው ሆቴል ያላዘጉት። በፊት በፊት አንድ አርቲስት ታመመ ሲባል እሱን ለመርዳት